እብራሂም ያሲን የሐድራው ሚዝማር፣ የሰይድ ጫሌ አባት የፈይቱ ሰፈር፣ ማዲሑል ሙስጠፋ ዚልፈይድ ልሚድራር ተብሏል ተስኒፉ የለውም ወደር።
الحمد لله رب العالمين።
ባጢኑ መለክ
ኢንሻአላህ ተዓላ ሰሞኑን ዘግየት ብለናል። ኢንሻአላህ በአላህ ፍቃድ ከዚህ በኋላ ለመዘግየት እንሞክራለን ማለት ነው። ኢንሻአላህ እንግዲህ በባለፈው ክፍል ሼኮቹን የዳናን ማለት ነው ዳና ወደ ዳና የመጡበትን ሁኔታ፣ ቤተ መንግስትን ሸሽተው ከቤተ መንግስት ከቢትወደድ ወሊ ቤተ መንግስት ሸሽተው ወደ ዳና ወደ የጁ የመጡበትን ሁኔታ እያወሳን ነበረ ማለት ነው። ኢንሻአላህ ተዓላ እንቀጥላለን። أذكر نفسي وإياكم بإخلاص النية لله تبارك وتعالى። እንደዚሁም ደግሞ ንያችንን ለአላህ ተዓላ አጥርተን እንድንከታተል አስታውሳለሁ ማለት ነው። ሁላችንም ኢንሻአላህ ለቻናሉ አዲስ የሆናችሁ አህባቦችን subscribe፣ like፣ share በማድረግ ለሌሎች አህባቦቻችንን ማለት ነው እናደርስ። እንደዚሁም ሁሌ በሚለቀቁ ቪዲዮዎች ደግሞ እንዲደርሱን እናድርግ እላለሁ። بارك الله فيكم። ኢንሻአላህ እንቀጥላለን። በመቀጠል ዝርዝር መሻታቸውንና የደስታቸውን ዓላማ በረቂቅ ስንኞች ደርድረው ያስረዳሉ። ከኔነት ከተማ ወጣሁ የዳናን ቦታ እየፈለግኩ፣ የሐሴትን እርካብ ረገጥኩ ላልመለስ ወስኜ ታደምኩ። ወደ እናንተ መጣሁ ስጓጓ፣ እደጃችሁ ቆምኩኝ ላንኳኳ። ታዲያ መቸሩን ፍቀዱና የፊቴን ክፋት ይሁን መና፣ ወደ እናንተ በንስሐ መጣሁ የዳናችሁን አሻራ እየሻሁ፣ የፍቅራችሁን ጽዋ እየፈለግኩ ለመምጣት ብዙ ፈተና አለፍኩ። በዳና አድማስ የመሸጉት አባቴ ይኸው መጣልዎ ቀልቤ ተቃጥሎና ነዶ በኩራት ይችሉትማ አብርሆት መንጻት። ልቤ ወደ እርሶ ተስቧል ይኸው እኔን እፊቶ አዋክቧል። እኔን አልባ ውሳኔውን ይሻል ጸጋ በቸራችሁ አላህ ልማል። በተንኮል የጠለመውን ቀልብ በደስታ አይን ተመልከቱት። ልቤ እንዲፈካ አድርጉት መልኬ ጠይሙ ቀልቤ አለው ጥቁረት። እደጆ ቆሜያለሁ አባቴ ላልመለስ እጅ በእግር ታስሬ፣ ከእናንተ ሌላ መጠለያ ትቼ፣ ነፍስና መንፈሴን ለአንቱ ሰጥቼ፣ ወዳጅ ሁላ አሳድጋችኋል፣ ለሁሉም ልቦን ገልጣችኋል። ይሄ ጎረምሳም ቆሟል ደጁ ተዘግቶ መፍቻውን ይሻል ይላሉ። ሱብሃነላህ። ይህም ማለት ነው የአረበኛ ተወስላታቸው ላይ ነው እንግዲህ ሽሊላ ያ ባህር መደድ ሰይድ አባ ሙሐመድ የሚለው ስለሳቸው የገጠሙት ግጥም ላይ የተገኘ ነው ማለት ነው። እንግዲህ ዓላማቸውን እንደዚሁ ገለጹ፣ ምልአታቸውን አንጸባረቁ። ከመምህራቸው ዘንድ ቆርጠው ለመኖር የሸፈቱ መሆናቸውን አብራሩ። ፍጻሜያዊ መቆየት። በወጣትነታቸው የዳና የልህቀት ማዕከልን ተቀላቅለው የሼህ አህመድ ዳንኤል የህይወት ዘመን ተጋሩ። ከመምህራቸው ጋር እጅጉን ይዋደዱ ነበር ይባላል። የሼህ ሰይድ ጫሌ ተፈጥሮና ባህሪ ገንተር ይላል፣ ከሌላው ይለያል። ይሁን እንጂ ለእርሳቸው ባህሪና ተፈጥሮ ሼህ አህመድ ዳኒ ቅርጽም ልክና መልክም በመስጠት ተጠመዱ። ይህ በእንዲህ እንዳለ አንድ ድንገተኛ ዱብዳ ተፈጠረ። ጉዳዩ ለሼህ ሰይድ ጫሌ አብይ እንቅፋት ሆነ። ተጨማሪ ወሳኝ አቅጣጫ ደቀነ። ቢትወደድ ወሊ ሼህ ሰይድ ጫሌ ከቤተ መንግስቱ ከጠፉበት ዕለት ጀምሮ እየፈለጋቸውና እያስፈልጋቸው ነበር። ከቶም አልተዋቸውም። ቆርጦ አልቆረጠም። በቀላሉ አልደከመም። ከጊዜያት በኋላ በዳና ማዕከል እንደሚገኙ አወቀ። በአስቸኳይ እንዲመለሱ የሚደረግበትን መንገድ ያውጠነጥን ጀመር። ወታደሩ የስጦታ ብር አስይዞ ወደ ዳና ላከ። ትልቅ ቤት ገብቻለሁና ሚስት አጥቻለሁና የሼሆቹን ልጅ ላኩልኝ የሚል መልእክት ጨምሮ ሰደደ። ወታደሩ ዳና ደረሰ። የያዘውን ገንዘብ ለሼህ አህመድ ዳኒ ፊት ቆለፈ። እርሳቸው በእጃቸው ምንም ሳይነኩ በሲዋካቸው ገፍተው መለሱት። አንተው ያዘው እንግዳ ይበዛብሃልና የሚል ምላሽ ሰጡት። ሼህ አህመድ ዳኒ ማለት ነው።
በመቀጠል ሰይድ ኢብራሂምን እንደሆነ እኔ ተመለስ አልለውም፣ እርሱ ከፈለገ ግን ሊመለስ ይችላል። ያኔ ሼህ ሰይድ ጫሌ የተፈጠረባቸውን ስሜት ሲናገሩ ተመለስ ይሉኛል ብዬ ፈርቼ ነበር። ሰርጥ ላይ ሆኜ ሳለቅስ ነበር። ወታደሩ ተመለሰ፣ ምላሹን አደረሰ። ቢትወደድ ወሌ በአንድ ሙከራ ለመገታት ተነሳ። በወቅቱ ቃዲ ሼክ መሐመድ ኑር ሁሴን የተባሉ ሊቅ ነበሩ። በወረባቦ ይኖራሉ። በሼህ ሰይድ ጫሌ ዘመን ሲሆኑ የአባታቸው የአጎት ልጅ ናቸው። ሼህ ሰይድ ጫሌ በአክብሮት ጋሻዬ እያሉ ነበር የሚጠሯቸው። ማንን? ሼክ መሐመድ ኑርን ማለት ነው። ቢትወደድ ወሌ ለሼክ መሐመድ ኑርን አስጠርቶ አገኛቸው። ወደ ዳና ሄደው ሼህ ሰይድ ጫሌን ያመጡ ዘንድ አሳሰቧቸው። ማምጣት ካልቻሉ የሚፈጸመውን ቅጣት አስጠንቅቀው ነገሯቸው። ሼክ መሐመድ ኑር ከወረባቦ ወደ ዳና ተጓዙ። የእርሳቸው ልጅ ሼክ መሐመድ አንሷር ደግሞ በወቅቱ የዳና ተማሪ ነበሩ። አባትና ልጅ ተገናኙ። ሼክ መሐመድ ኑር ከቢትወደድ ወሌ ዘንድ ይዘውት የመጡትን የሄዱትን መልእክት ማለት ነው ለልጃቸው ለሼክ መሐመድ አንሷር አካፈሉ። ስለ መፍትሄው በአጭሩ ተወያዩ። ሼክ መሐመድ አንሷር በተርታቸው ወደ ሼክ ሰይድ ጫሌ ሄደው የመጣውን መልእክት አብራርተው አሳወቁ። በዚያ መሰረት ሼክ ሰይድ ጫሌ ዳናን ተሰናብተው ወደ ትውልድ ቦታቸው እንዲመለሱ ሲጠየቁ በእንቢታ ሼክ መሐመድ ኑር አዘኑ። ወሌን እምቢ ብለህ እኔን ምንድን ሊውጠኝ ነው? መላ ወረባቦ እኮ የእርሱ ነው። ሼክ መሐመድ አንሷር ወደ ቀጣይ የመፍትሄ እርምጃ ተላለፉ። ጉዳዩን ወስደው ለሼክ አህመድ ዳኒ አመላከቱ። ቀለል አድርገው አሳወቁ። ሰይድ ኢብራሂም አልሄድም ብሎኛል በማለት ጭምር አስረዱ። ሼህ አህመድ ዳኒ በተደጋጋሚ ኩፒሳ ወረባቦ ሄደህ ብትመለስ ደግመህስ መርገጥ አትፈልግምን? በማለት ሶስት ጊዜ ያህል ደጋግመው አሳሰቡ። ይሁን እንጂ ሼህ ሰይድ ጫሌ በእጄ ብለው ከመቀበል ታቀቡ። እንዲያውም እንዴት ሂድ ይሉኛል በማለት ከመምህራቸው ላይ ለቅያሙ ተነሳስተው ነበር ይባላል። የወቅቱን ስሜታቸውን ሲገልጹ እደጅዎ ቆሜያለሁ አባቴ፣ ላልመለስ እጅ ከእግር ታስሬ፣ ከእናንተ ሌላ መጠለያ አጥቼ፣ ነፍስና መንፈሴን ለአንቱ ሰጥቼ በማለት ያንጸባረቁት ይመስላል። ሼክ መሐመድ አንሷር በበኩላቸው የጉዳዩን አሳሳቢነት ተገንዝበዋል። ውትወታቸውን እስከ መጨረሻው ለመወጥነዋል። የሼክ አህመድ ዳኒ በድጋሚ ገለጻ አደረጉ። ሼኻችን ይህ ልጅ ወደ ወሌ እንዲሄድና የተመረጠችለትን ልጅ እንዲያገባ ካላደረግነው ሁሉም ወሌ ሁሉ ነገር ያበላሽበታል። እሺ ካለ ርስት ይሰጠዋል፣ የቤተሰቦቹና የዘመዶቹንም ርስት ይጠብቃል አሉ። የዚህኔ ሼክ አህመድ ዳኒ በአንድ በኩል የቀረበውን መልእክት ተቀብለውና ሀሳቡን ደግፈው ወትውተዋል ይባላል። ሼክ ሰይድ ጫሌ በቀረበላቸው ሀሳብ እንዲስማሙ ዘንድና የተመረጠችን ደግሞ እንስት አግብተው ሄደው እንዲገመግሙ ከወደፊት ከወደዷት ከፈለጓት ማለት ነው እንዲያገቧት ዘንድ ለሼክ አህመድ ማለት ነው እንዳሳሰቡ እንደነበረ እያሳሰቡ እንደነበረ ይነገራል። በሌላ በኩል ሼክ መሐመድ አንሷር ድንገተኛ ንግግር በሼክ መሐመድ አንሷር ድንገተኛ ንግግር ሼክ አህመድ ዳኒ ለቁጣ ዳረጋቸው። ምን አሉ? ከልብ ነቀነቃቸው። የታዘዘውን ካልፈጸመ ወሌ ሁሉን ነገር ያበላሸዋል የሚለውን መስፈራራት ሲሰሙ መሐመድ አንሷር ምንድን ነው ያልከው? ሁሉን ነገር ያበላሽበታል። እኔ የራቢአ ልጅ እያለሁ አሉ። ሼህ አህመድ እጅግ አንገብጋቢ ጉዳይ ገጥሟቸው በሐሳብ ሲናጡ እንዲሁ ተወሽመው ጭናቸውን ዳብሰው የራቢዓ ልጅ በሚል ፈሊጣቸው ይታወቃሉ። በእናታቸው ስም ይታሰራሉ። የጉዳዩን ጥልቀት በፈሊጡ ተንተርሰው ይገልጻሉ። እናም ያን ዕለት እኔ የራቢዓ ልጅ እርሱን ሼህ ሰይድ ጫሌ ማለት ነው እንኳን ወሌ ከዚህ በኋላ ዱንያ ሹምና እንስት ፈተና እንዳይሆኑበት ዱዓዬን ተክዬለታለሁ። ውድና የተከበራችሁ አሕባቦቻችን ኢንሻአላሁ ተዓላ በቀጣይ እስከምንገናኝ ድረስ በያላችሁበት የአላሁ ስብሓነሁ ወተዓላ ጥበቃ ይለያችሁ። ሐቂ ሱብሓነከ ረቢ ዒዘቲ አማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። አሰላሙ አለይኩም ወረሕመቱላህ።
ያነደርክባቸው እንዲህ በኢዳፋ የምትጠራቸው ወዩሕቡሁም ወዩሕቡነሁ አንድነት አልካቸው ወባሪክ አለይህ።